10ኛው ከተማ አቀፍ የባህል ሳምንት በአዲስ አበባ ከተማ አስተዳደር ባህልና ቱሪዝም አዘጋጅነት እየተካሄደ ይገኛል። በኤግዚቢሽን ማዕከል ከጥር 24 ጀምሮ ነው እየተካሄደ የሚገኘው። እኛም እዛ ተገኝተን ምን ምን ነገሮች ቀርበዋል፣ ታዳሚውስ ምን አይነት አስተያየት አለው የሚለውን ነገር አብረን ወደ ውስጥ ገብተን የምንከታተል ይሆናል።
ይዘን የመጣ ነው። የማምረቻችን እነዚህ ጥሬ እቃዎች ናቸው። ከማምረቻው ጀምሮ ተመርቶ ወደ ተግባር እንዴት እንደሚገባ እሱን ነው የምናሳየው። በገና ምንድን ነው? መሰንቆ ምንድን ነው? ክራር ምንድን ነው? እነዚህ ነገሮች ከትውልድ ውስጥ እየጠፉ ናቸው። ወይ ምሽት ቤቶች ወይ የሆነ ቦታ ላይ ነው ያሉት እና በዋናነት እንደዚህ ብዙ ሕዝብ ተሰብስበው በሚመጣ ቦታ ላይ እነዚህ ነገሮች ህፃናት አሁን መጥተው ብዙ ማብራሪያ የሚጠይቁን ከምንድን ነው የሚሰራው፣ እንዴት ነው የሚሰራው፣ ይሄ የቱ ጋር የሚደረገው እናሳያቸዋለን።
የህንድና ኢትዮጵያ ግንኙነትን ያሳያል። ይህ ፎቶግራፎች ሁሉ ለዚህ ነው። ይህ ሁሉ የድሮ ከአፄ ምኒልክ ጀምሮ ያለው የታሪክ የህንድና ኢትዮጵያ ግንኙነት ምን እንደነበረ ያሳያል። እና እዛ ያሉ ቤቶች ሁሉ ላይ የሚታይ ቤቶች ሁሉ 100 ዓመት በፊት የኔ ቅድመ አያት ሀጂ ከዋስ ካን የሚባሉ ነበሩ። እሳቸው ነው ሰሩ። እሳቸው ከህንድ ሀገር መጥቶ የምኒልክ አማካሪ ሆኑ። የህንፃ አዲስ አበባ ሲመሰረት የህንፃ ሰሪ እሳቸው ነበሩ። ሁሉ ፒያሳ፣ ቸርችል ጎዳና ሁሉ ቦታ የሰሩ ቤቶች እሳቸው ነው።
እኔ የሰራኋቸው ስራዎች ናቸው እና ከጊዜ ከ3 ከ4 ዓመት በፊት ጀምሮ የሰሯቸው ስራዎች ናቸው። ኢትዮጵያዊ ስሜት ላይ እና art ኡን በየት መንገድ በማንኛውም መንገድ መጠቀም ከቻልን የሆነ ውበት ይዞልን ሊመጣ እንደሚችል ለመግለጽ ያህል።
እንደምትመለከቱት አንዳንድ ቦታዎች እየተዟዟርኩኝ ነው። አሁን እንግዲህ በስፋት ጥጥ የሚገኝበት አካባቢ ተገኝቻለሁ። እንደምታውቁት እንግዲህ እናቶቻችን የተለያዩ ልብሶችን ለመስራት ጥጥ እንደዚህ ይፈትላሉ። እስቲ እኔም እችላለሁ ወይ የሚለውን ነገር ያው እሷ እያሳየችኝ ነው። እስቲ እኔም እሞክራለሁ።
ይዘን የቀረብነው ኢትዮጵያ የሆኑ material ኦች በኢትዮጵያዊ አሰራር ምን ይመስላሉ የሚለውን ለማሳየትም ጭምር ነው። አድርጊውኝ እንደነበረ አንቺ መፍጨት፣ መውቀት፣ እነኚህ ፈትሎችን መፍተል፣ ሽመና ስራውን ጨምሮ experience ያደርጋል።
ብዙ ነገር አይተናል። ጠጅ ቀምሻለሁ። አሪፍ ነው። የቡና ceremony ው ብዙ ነገሮች የሀዲያ ባህል ህጻናት ቲያትሮች የሚያቀርቡትን እጅግ በጣም አሪፍ ነው።
እጅግ የገረመኝ ነገር ወጣቱ ህዝቡ ባህሉን ምን ያህል እንደሚወደው፣ እንደሚናፍቅ፣ እንደሚያከብረው እና በጣም ከባድ የሆነ ኢትዮጵያዊነት መንፈስ፣ ምክንያቱም እዚህ ጋር ብዙ ሰው ይፈጫል፣ ይወቅጣል፣ ይፈትላል እና ትናንሽ ልጆች በጣም ደስ ብሎኛል በመገኘቴ፣ ይሄንን ፕሮግራምን በማዘጋጀቴ። በአጠቃላይ እንደዚህ አይነት ነገሮች ለመተዋወቅ፣ ለእርስ በርስ መተዋወቅና ለመገናኘት ያግዛል።
ቴዎድሮስ በአንድነት።